ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? በዛሬው ዕለት ወደ እናንተ የምናቀርበው አቶ ልደቱ አያሌው ወደ ሀገር እንዳልገባ ተከልክያለሁ ካሉ በኋላ ንብረቴ ሊወሰድብኝ ነው በማለት ድምጻቸውን አሰምተዋል። ዝርዝር አድርገን ይዘንላችኋል። Like፣ share፣ subscribe በማድረግ አብራችሁን እስከ መጨረሻው ቆዩ። መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አቶ ልደቱ አያሌው አስታወቁ። መሰረት ሚዲያ አጣራሁት ባለው መሰረት ባሳለፍነው ሰኞ ጠዋት ከአሜሪካ ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ የአየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አስታውቀዋል። ፖለቲከኛው ለበርካታ ዓለም አቀፍና ሀገር አቀፍ ተቋማት ዛሬ በጻፉትና ለመሰረት ሚዲያ በቀጥታ ባጋሩ ደብዳቤያቸው ላይ ጠቅላይ ሚኒስትር አብይ አህመድ ወደ ሀገር መመለስ እንደማልችል በአንድ ስብሰባ ላይ በይፋ ተናግረዋል ብለዋል። አቶ ልደቱ አክለውም ወደ ሀገር ቤት እንዳይመለሱ የታገዱት በኢትዮጵያ አየር መንገድ ብቻ ሳይሆን በሌሎች ወደ ኢትዮጵያ በሚበሩ አየር መንገዶች ጭምር መሆኑን ጠቁመዋል። ይህ ድርጊት የሚያሳየው የኢትዮጵያ መንግስት ሁሉንም ተጻራሪ ድምጽ ለማፈን ቁርጠኛ መሆኑን ነው። እነዚህ ድርጊቶች እየተፈጸሙ ያሉት ካለምንም የህግ አግባብ ስለሆነ በጊዜው ካልተስተካከለ በርካታ ኢትዮጵያውያን ላይ ጭምር ሊፈጸም ይችላል በማለት በደብዳቤያቸው ላይ አስፍረዋል። አቶ ልደቱ ከኢትዮጵያ ውጭ ሌላ ዜግነት እንደሌላቸው አጽንኦት ሰጥተው በደብዳቤያቸው ላይ ያስረዱ ሲሆን የኢትዮጵያ ህገ መንግስትም ሆነ ሌሎች የሀገሪቱ ህጎች ዜጎች ወደ ሀገራቸው መመለስ እንደማይችሉ የሚገልጽ ድንጋጌ እንደሌላቸው አስታውሰዋል። የአቶ ልደቱ ደብዳቤ የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረት፣ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎችንና የአሜሪካ ኤምባሲን ጨምሮ ለ32 ድርጅቶች የተጻፈ ነው። ወደ ሀገሬ መሄድ ማንም ሊከለክለኝ አይችልም። ሀገሬ ከሄድኩ በኋላ ግን ማሰር ይችላሉ የሚሉት ፖለቲከኛው ከዓመታት በፊት ለሕክምና ከሀገር ሲወጡ መንግስት ከልክሏቸው እንደነበር፣ አሁን ደግሞ ሊመለሱ ሲፈልጉ መከልከላቸው እንቆቅልሽ እንደሆነባቸው ባለፈው ሰኞ ተናግረው ነበር።
አገር ሲደላህና ሲመችህ ብቻ የምትኖርባት
ሲጨቆን መኖር አለብኝ በሀገር ውስጥ ተጨቁኜ ለማን ነው የምታገለው?
ወይ ሲከፋ የምትለቀው አገር ነው። ሲሞቅህ ነው ይሄን ጃኬት የምታወልቀው አይደል? አገር ግን ቢሞቅህ ቢበርድህ እንደዛ ካልሆነ አገር አይኖርም። የከፋው ሁሉ በፈለገ ጊዜ የሚወጣ ከሆነ አገር አይኖርም። ዓለምም የተመሰረተው በዛ መንገድ አይደለም። ስለዚህ አገር የክራይ ቤት ነው፣ አልተመቸኝም ለቀህ። ስለዚህ ያ ካል ለምንድነው የፖለቲካ ፓርቲዎች ያስፈልጉ? ትግል ይካሄዳል። ለምንድን ነው ምርጫ ያስፈልጋል? የሀሳብ ግጭት እንዲኖር አለ።
በ2013 በህመም ምክንያት ከኢትዮጵያ ወደ አሜሪካ ያቀኑት አቶ ልደቱ አያሌው ለብዙ ጊዜያት በዝምታ መቆየታቸው አይዘነጋም። ከብዙ ዝምታም በኋላ ያደረጓቸው ንግግሮች በብዙዎች ዘንድ ትችትም ድጋፍም ሲያስተናግዱ መቆየታቸው የሚታወስ ነው። በመንግስት ዘንድም በሽብርተኝነት ተፈርጀው ነበር። ለቀረበባቸው የሽብር ወንጀልም በህግ በፍርድ ቤት የሚከሰሱ ከሆነ ፍርድ ቤት በመቅረብ ክሱን እንደሚከታተሉ አሳውቀው እንደነበር የሚዘነጋ አይደለም። አቶ ልደቱ ከብዙ ዝምታ በኋላ ወደ ኢትዮጵያ እንደሚመጡና ትኬትም እንደገዙ ተሰምቶ ነበር። ሆኖም ግን ወደ ኢትዮጵያ እንዳልገባ ተከልክያለሁ በማለት ቅሬታቸውን በማህበራዊ ሚዲያ አሰምተዋል። ዝናና ስልጣን ለኔ አልፈልግም። ስልጣን ማግኘት ብፈልግ እኔ ከመንግስት ጋር በመጠጋት ማግኘት እችል ነበር። ነገር ግን እኔ በኢትዮጵያ አደባባይ ማንዴላ እስከመባል ደርሼ የነበርኩ ዝነኛ ነኝ የሚሉት አቶ ልደቱ አያሌው በአንድ ወቅትም የከሰሩ ፖለቲከኛ መሆናቸውን ሲናገሩ ተሰምተው ነበር።
እኔ የወደቅኩ ፖለቲከኛ ነኝ፣ የከሰርኩ ፖለቲከኛ ነኝ። 30 ዓመት ታግዬ የኔ አስተሳሰብ ተሸናፊ፣ የኔ አስተሳሰብ ተሸናፊ። ለምን አንድ የፖለቲካ ሰው አንድ የፖለቲካ ድርጅት ውስጥ ገብቶ ሲታገል ጥንካሬው የሚለካው አስተሳሰቡ በህዝብ ዘንድ ተቀባይነት ኖሮት አሸናፊ ሲሆን፣ ከሱ ተጻራሪ ያሉትን ኃይሎች ማሸነፍ ሲችል። እኛ አልቻልንም። ግን አሁን ያለው የፖለቲካ ኃይል ይህን እንኳን የሚረዳል። ስለ ተቃዋሚው እንዲህ ብለህ ስታወራ ገዢዎችን ለማስደሰት ተቃዋሚውን ለማስከፋት ብለህ በአፍራሽነት ያቀረብከው አድርጎ የሚገለጽ። ህዝቡንም ማሳመንና በዙሪያችን ማስተባበር አልቻልንም። ህዝብ ይጠላዋል የምንለው፣ ደካማ ነው የምንለው፣ ስህተት እየሰራ ነው የምንለውን አገዛዝ ማሸነፍ አልቻልንም። ከዚህ በላይ ውድቀት ምን አለ? ከዚህ በላይ ሽንፈት ምን አለ? እኔ በውስጥ የሚሰማኝ ቁጭት ይሄ ነው።
ፖለቲከኛው ልደቱ አያሌው የሰላም አርበኛ እንደሆኑ ይነገርላቸዋል። ብሎም በሰላማዊ መንገድ ስልጣን መያዝ እንጂ በየትኛውም ሁኔታ እንደ አርበኛና ጀግና የሚቆጠሩ ሀገር አውዳሚ ናቸው በማለት ይናገራሉ። አቶ ልደቱ አያሌው ኢትዮጵያ ሲገቡ ኢዴፓን እንደገና ማቋቋም እንደሚፈልጉ የተናገረ ሲሆን ካልሆነ ግን አዲስ የፖለቲካ ፓርቲ ህጋዊ በሆነ መንገድ ማቋቋም እንደሚፈልጉ አሳውቀዋል። በቅርቡም ስንብት በሚል ርዕስ ያዘጋጁት ሰነድ ብዙ አነጋጋሪ እንደነበር አይዘነጋም።
ከመግባቴ ጋር ተያይዞ የሚነሱ ሁለት አሉባልታዎች አሉ። አንዱ ቅድም እንዳልኩት ልክ እነ ፋኖን ምናምን ሁሉ እንዳወገዝኩ አድርገው፣ ምንም እኮ የጻፍኩት ነገር የተናገርኩት ነገር የለም ስለ ፋኖ፣ ግን አውቀው ነው። ለምሳሌ የአማራ ህዝብ በከፍተኛ ደረጃ አሁን ፋኖን ስለሚደግፍ ልደቱን በአማራ ህዝብ ለማስጠላት ምን አጀንዳ ነው የሚጠቅመን ብለው ልደቱ የፋኖን ትግል አጣጣለ፣ የፋኖ ትግል ከሽፏል ነው ምናምን ብሎ አለ ብለው በእርግጠኝነት በሚዲያ ወጥተው የሚያወሩ ሰዎች አንዱ እሱ ነው። ሌላው ያው በጀርባ ተደራድሮ ነው፣ ዋስትና ተሰጥቶት ነው ምናምን የሚለዋል። እኔ ወረቀቴ ላይ ይሄን ጉዳይ በደንብ ጽፌዋለሁ። እነዚህ አሉባልተኞች እኔ ራሱ አገር ቤት ሄጄ ይቼ የቀረችኝን አንድ ህይወት ባጣ ብሞት አትመኑት ልደቱ የሞተው ሊያስመስል ነው ከማለት ወደኋላ።
ለሰዓቱ ብታደምጡት ያልነው መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።